ድሬቲዩብ ሚዲያ በዕለተ ሐሙስ የምሽት የዜና እወጃው የጠቅላላ ጉባኤውን ውሳኔ ምርጫ ቦርድ መርምሮ ውሳኔውን ባለማሳወቁ መቸገሩን ሰማያዊ ፓርቲ ገለጸ። ንግድ ሚኒስቴር የንግድ ምክር ቤቱን ጠቅላላ ጉባኤ አገደ። የተሻሻለው የትራፊክ መቆጣጠሪያ ደንብ ጸደቀ። ኢትዮጵያ የተሰኘው የቴዲ አፍሮ አዲስ አልበም እየመጣ ነው ተባለ። በፔሩ በታካሚው ላይ አጸያፊ የወሲብ ጥቃት የፈጸመው ዶክተር ተጋለጠ። አሜሪካዊው አንድ ጳጳስን የጸሎት ሥነ ሥርዓት እየመሩ ባሉበት በቦክስ መታቸው ተባለ። የሚሉትን ሁነኛ ወሬዎች የሚያስቃኘን ይሆናል። በቅድሚያ ሰማያዊ ፓርቲ መስከረም 28 ቀን 2009 ዓ.ም በመላው ኢትዮጵያ አንድነት ድርጅት መኢአድ ግቢ ያካሄደው አስቸኳይ ድንገተኛ ጠቅላላ ጉባኤ ላይ የተላለፉ ውሳኔዎችን ምርጫ ቦርድ መርምሮ ውሳኔ ባለማስተላለፉ መቸገሩን ፓርቲው ለሰንደቅ ጋዜጣ ገልጸዋል። በምርጫ ቦርድ በኩል ተጣርቶ ውሳኔ ሊሰጠን የሚገባው ጊዜ ተራዝሟል ሲል የገለጸው ሰማያዊ ፓርቲ ቦርዱ እንደዚህ አይነት ውሳኔዎችን ኃላፊነት በሚሰማው መንገድ መርምሮ አፋጣኝ መልስ በመስጠት ፓርቲዎች ወደ ስራ እንዲገቡ ማድረግ ይኖርበታል ሲል ቦርዱ ውሳኔውን ቶሎ ባለማሳወቁ ፓርቲው ቅሬታውን ገልጿል። የብሔራዊ ምርጫ ቦርድ ጽህፈት ቤት ምክትል ኃላፊ አቶ ወንድሙ ጎላ በበኩላቸው በጽህፈት ቤት በኩል የሚመረመረው ሁሉ ተጣርቶ ቦርዱ ውሳኔ እንዲሰጥበት ተመርቶለታል ሲሉ ገልጸዋል። አቶ ወንድሙም አያይዘው በመጪው ሳምንት በቦርዱ መደበኛ ስብሰባ ላይ ይህ ጉዳይ ቀርቦ ውሳኔ የሚሰጥበት እንደሚሆን ተስፋ አድርጋለሁ ብለዋል። የፓርቲውን የጠቅላላ ጉባኤ ውሳኔዎችን መርምሮ የቦርድ ውሳኔ ለማሳወቅ ከባዱ ስራ መጠናቀቁን የገለጹት ምክትል የጽህፈት ቤቱ ኃላፊ እስካሁን ባለን ግንኙነት የምናካሄደው የእኛ ታዛቢ በተገኙበት ጠቅላላ ጉባኤ ካካሄደው ቡድን ጋር ነው። በጉባኤው የተመረጠው ቡድን እስካሁን ከምርጫ ቦርድ ጋር የጉባኤውን ዝርዝር ሪፖርትና ሌሎች የቦርዱን ጥያቄዎች በተመለከተ ግንኙነት ሲፈጥር ቆይቷል ብለዋል። በአገሪቱ ወቅታዊ ጉዳዮች ዙሪያ መንግስት ከተቃዋሚ ፓርቲዎች ጋር ለመወያየት በጠራቸው ሶስት የውይይት መድረኮች ላይ በቀድሞው የፓርቲው ሊቀመንበር አቶ ይልቃል ጌትነት የሚመራ ቡድንና በአዲሱ ሊቀመንበር አቶ የሺዋስ አሰፋ የሚመራ ቡድን የፓርቲው ተወካዮች እኛ ነን በሚል ውዝግብ ሲፈጥሩ ታይተዋል። በተለያዩ ጊዜያት ለተፈጠሩት ውዝግቦች እልባት የተሰጠውም ስብሰባውን የጠራው አካል ለምርጫ ቦርድ በመደወል ሕጋዊ እውቅና ያለውን በማጣራት ነው። የዘገባው ምንጭ ሰንደቅ ጋዜጣ ነው። የኢትዮጵያ ንግድና ዘርፍ ማኅበራት ምክር ቤት ከብዙ ውጣ ውረድ በኋላ ጥር 30 ቀን 2009 ዓ.ም ሊያካሂደው የነበረው ጠቅላላ ጉባኤና ምርጫ ላልተወሰነ ጊዜ ታግዶ እንዲቆይ ንግድ ሚኒስቴር ውሳኔ ላይ መድረሱ ተገልጿል። ለተከታታይ ወራት ውዝግብ ሲፈጥር የነበረው በንግድ ምክር ቤት ውስጥ እየታየ ያለው የሕግ ጥሰትና ተፈጸሙ የተባሉ ሕገወጥ ተግባራት እስኪጣሩ ድረስ በሚቀጥለው ሳምንት ሊካሄድ የነበረው ጉባኤና ምርጫ እንዲታገድ የተወሰነው ማክሰኞ ጥር 23 ቀን 2009 ዓ.ም መሆኑን ምንጮች ለሪፖርተር ጋዜጣ ገልጸዋል። ንግድ ሚኒስቴር እዚህ ውሳኔ ላይ ከመድረሱ ቀደም ብሎ በንግድ ምክር ቤቱ አንዳንድ አባላት መረጃዎች ሲቀርብለት የነበረ ቢሆንም ጣልቃ ላለመግባትና ጉዳዩ በንግድ ምክር ቤቱ እንዲቋጭ ሲመክር መቆየቱ ይታወሳል። የንግድ ሚኒስቴር ደብዳቤ ጥር 30 ቀን ሊካሄድ የነበረው ጠቅላላ ጉባኤና ምርጫ ታግዶ እንዲቆይ የሚገልጽ ብቻ ሳይሆን ተፈጠሩ የተባሉትን ችግሮች በራሱ መንገድ ለማጣራት መወሰኑንም ያመለክታል። በንግድ ምክር ቤቱና በአባል ምክር ቤቶቹ መካከል በተፈጠረ የሀሳብ ልዩነት ጠቅላላ ጉባኤውን ምርጫ ለማካሄድ ባለማስቻሉ ችግሩን ለመፍታት 18 አባል ምክር ቤቶች አጣሪ ግብረ ኃይል እስከ ማቋቋም መድረሳቸው አይዘነጋም። ሆኖም አሁን እየታየ ያለው ችግር እየገዘፈና ከቁጥጥር ውጭ እየሆነ በመምጣቱ ከጠቅላላ ጉባኤውና ከምርጫው በፊት ንግድ ሚኒስቴር እጁን ለማስገባት እንደተገደደ የሪፖርተር ምንጮች ጠቁመዋል። በ18 አባል ምክር ቤቶች ተቋቁሞ የነበረው አጣሪ ኮሚቴም የተፈጠሩ የሕግ ጥሰቶች ካሉ እንዲመረመሩ የ2 ወራት ጊዜ ወስዶ ሲሰራ ከቆየ በኋላ ሕግ በጣሱት ላይ እርምጃ ይወሰድ የሚል ውሳኔ አሳልፎ ነበር። በዚህም መሰረት በተለይ ከታች ሳይመረጡ በላይኛው እርከን የተመረጡ አመራሮች ካሉ ይህ ተጣርቶ ውሳኔ ይሰጥበት ብሎ የመጨረሻው ውሳኔ እየተጠበቀ ነበር። ከዚህም በተጨማሪ ወደ አመራር ለመምጣት የአባሎቻቸውን ቁጥር ከፍ በማድረግ የቀረቡ አሉ በመባሉም ይህም ጉዳይ እንዲጣራ ውሳኔ ተላልፎ ነበር። በዚህም ውሳኔ መሰረት በተደረገ ማጣራት ከ500 ሺህ በላይ አባላት አለን ብለው ያስመዘገቡ አባል ምክር ቤቶች በትክክል አባል መሆናቸውን የሚያረጋግጥና ንግድ ፍቃድ ሊቀርብባቸው ያልቻሉ ከ100 ሺህ በላይ አባላት ተገኝተዋል። እንዲህ ያሉ መረጃዎች እየተጠናከሩ ባሉበት ወቅት ተጨማሪ የሕግ ጥሰቶች በአንዳንድ የምክር ቤቱ አመራሮች እየታየ በመምጣቱ ጉባኤውም ለማካሄድ አስቸጋሪ ሁኔታዎች እየተፈጠሩ ነው ተብሎ ስለነበር ንግድ ሚኒስቴር የእገዳ ውሳኔ ላይ መድረሱን ሪፖርተር ጋዜጣ በትናንት እትሙ ዘግቧል።
የትራፊክ ደንቦች ተጥሰው ሲገኙ የሚያስጠይቀውን ሕግ ለማጎልበትና የሚከሰቱትን የትራፊክ አደጋዎች ለመቀነስ የሚያስችል የትራፊክ መቆጣጠሪያ ደንብ 2008/2003 ማሻሻያ ተደርጎበት ጸድቋል። ደንቡ በተደጋጋሚ የሚቀጡ አሽከርካሪዎችን ፍቃድ እስከ መሰረዝ የያዘ ድንጋጌን አካቷል። የፌዴራል ትራንስፖርት ባለስልጣን ዋና ስራ አስኪያጅ አቶ ካሳሁን ኃይለማርያም እንደሚሉት በአዲሱ ደንብ መሰረት የትራፊክ ሕጎችን የሚተላለፍ ማንኛውም ዜጋ ተመሳሳይ ጥፋት እንዳይፈጽም ለማስተማር የመጀመሪያ ጥፋቱን በገንዘብ ይቀጣል። ጥፋቱን ከደጋገመ ግን መንጃ ፍቃዱን ይነጠቃል ነው ያሉት ዋና ስራ አስኪያጁ። የትራፊክ መቆጣጠሪያ ደንቡ በፊት ከነበረው በዋናነት ያሻሻላቸው ድንጋጌዎች መኖራቸውም ተገልጿል። ለትራፊክ አደጋ በቀጥታ አስተዋጽኦ ያላቸው አልኮል ጠጥቶ በማሽከርከር፣ መብራት ጥሶ ጉዳት ያደረሰ አሽከርካሪ ከሕግ ተጠያቂነቱ በተጨማሪ ለ6 ወር መንጃ ፍቃዱ የሚያዝበትን ስርዓት ዘርግቷል ይላሉ አቶ ካሳሁን። አጥፊው በፍርድ ቤት ነፃ ነው ተብሎ ውሳኔ እስካላገኘ ድረስ ለአንድ ዓመት መንጃ ፍቃዱ እንደሚታገድ ነው የተናገሩት። የደንቡ መሻሻል የትራፊክ አደጋን ለመቀነስ ጉልህ አስተዋጽኦ እንደሚኖረውም አንስተዋል። ለደንቡ ተፈጻሚነት የባለድርሻ አካላት ሚና ከፍተኛም ነው ተብሏል። ለህብረተሰቡ የግንዛቤ ማስጨበጫ ስራዎች ከተሰሩ በኋላ ደንቡ በቅርብ ጊዜ ውስጥ ተግባራዊ እንደሚሆን ተገልጿል ሲል ኢብኮ ዘግቧል። በሚያነሳቸው ሀሳቦችና ባዘፋፈን ስልቱ በበርካታዎች ዘንድ ተወዳጅ የሆነው ድምፃዊ ቴዲ አፍሮ ቴዎድሮስ ካሳሁን ኢትዮጵያ የተሰኘ አዲስ አልበሙን ከ6 ዓመታት በኋላ ለአድናቂዎቹ ይዞ እየመጣ ነው ተብለዋል። በዓለም አቀፍ ደረጃ የታዋቂ ድምፃውያንን ስራ በማቀናበር የሚታወቀው ካንዌስት ስቱዲዮ አብዛኛዎቹን ስራዎቹን ያስቀረጸው ቴዲ አፍሮ የተቀሩትን ደግሞ ከአቀናባሪ አቤል ጳውሎስ ጋር መስራቱን ምንጮች ጠቁመዋል። 12 ስራዎችን የያዘው ኢትዮጵያ የተሰኘው አልበም ከ5 ሚሊዮን እስከ 8 ሚሊዮን በሚደርስ ዋጋ ስለመሸጡም ተጠቁመዋል። በአልበም ውስጥ የተካተቱት ስራዎች በሙሉ የቴዲ አፍሮ ግጥምና ዜማዎች መሆናቸውን የሚናገሩት ምንጮች ለመጨረሻ ጊዜ ለሕዝብ ጆሮ ያደረሰውን ጥቁር ሰው የተሰኘውን አልበም ተከትሎ በቅርቡ በሚለቀው አልበም ላይ ብዙ ሲለፋበት እንደቆየም ተነግሯል። አዲሱ ኢትዮጵያ የተሰኘው አልበምም በ2009 ዓ.ም የፋሲካ ሰሞን ይለቀቃል ተብሎ የሚጠበቅ ሲሆን በውስጡም በተለየ መልኩ አንድነትና ኢትዮጵያዊነትን የሚሰብኩ ስራዎች እንደተካተቱበት የሰንደቅ ምንጮች ያስረዳሉ። ቴዲ አፍሮ በጥቁር ሰው አልበም ውስጥ ታሳቢ አድርጎት ይፋ ያላወጣውን መሐረቤ የተሰኘ ስራውን ሙሉ በሙሉ ለወዳጁና ለተወዳጁ ድምፃዊ ጎሳዬ ተስፋዬ እንደሰጠው የተነገረ ሲሆን ድምፃዊ ጎሳዬ ተስፋዬም ይህንን የቴዲ አፍሮ ስራ ያካተተ ሙሉ አልበሙንም አጠናቆ በመጠባበቅ ላይ እንደሚገኝ ተጠቁሟል። በአሁኑ ወቅት በማህበራዊ ድረገጾች በበርካታዎች ዘንድ መነጋገሪያ የሆነው ኢትዮጵያ የተሰኘው የአልበሙ ሽፋን ወይም ፖስተር በቴዲ አፍሮ አድናቂ የተሰራ እንጂ ትክክለኛው ወይም official አለመሆኑንም በይፋዊ የፌስቡክ ገጹ ላይ አርቲስቱ ተናግሯል። ይሁን እንጂ አንዳንድ አድናቂዎቹ ገና ካሁኑ በአልበሙ ውስጥ የተካተቱ ታሪካዊ ቅርሶች፣ ክስተቶችንና ጀግኖችን የሚያሳይ ታላቅ ስራ ይሆናል ቢሉም በሽፋን ስዕሉ ላይ የተገለጸው ዓመተ ምሕረት ኢትዮጵያዊነትን የሚያንጸባርቅ ባለመሆኑ ትችታቸውን የሰነዘሩም አልጠፉም። የበርካታ ተሰጥኦዎች ባለቤት የሆነው ድምፃዊ ቴዲ አፍሮ በዝና ሳይደረጅ ሰርቶ ያስደመጠው ቀዳሚ አልበም ጨምሮ እንደ መጀመሪያ ስራው የሚቆጠርለትን አቦጊዳ አልበም በ1993 ዓ ም፣ ከበርካታ ፖለቲካዊ ትኩሳቱ ጋር የሚታወሰው ጃህ ያስተሰርያል አልበም በ1997 ዓ ም፣ እንዲሁም የመጨረሻ ስራውን ጥቁር ሰው የተሰኘ አልበሙን በ2004 ዓ ም ለገበያ ያቀረበ ሲሆን ለዚህ አልበም ከአዲካ ኤቨንትስ የተከፈለው 4.5 ሚሊዮን ብር በወቅቱ በእጅጉ አነጋጋሪ እንደነበረ ይታወሳል። እነሆ ኢትዮጵያ የተሰኘው አዲስ አልበምም የሀገራችንን የሙዚቃ ሪከርድ በሰበረ ዋጋ እየመጣ ነው። ቴዲ አፍሮ በፈረንጆቹ አቆጣጠር በ2016 በካናዳዋ ዊኒፔግ ከተማ በየዓመቱ ሰላምን፣ ፍቅርንና አንድነትን ለሚሰብኩ ተጽዕኖ ፈጣሪ ሰዎች የሚበረከተውን የትውልዱ ኮከብ The Star of Generation የተሰኘ ሽልማት ማግኘቱ የሚታወስ ነው ሲል ሰንደቅ ጋዜጣ በትናንት እትሙ ዘግቧል። በፔሩ በታካሚው ላይ አጸያፊ የወሲብ ጥቃት የፈጸመው ዶክተር ተጋልጧል። በህመምና ስቃይ ወቅት የሰዎች ሕይወት በእጃቸው ላይ ይወድቃል የሚባልላቸው የሕክምና ባለሙያዎች ስነ ምግባርን የመከተል ጉዳይ በሙያ ሕጎች ትልቅ ቦታ ይሰጠዋል። የሕክምና ባለሙያዎች ወደ ስራ ከመሰማራታቸው ቀድሞ ጥንታዊውን የሂፖክራተስ ቃለ መሐላ የሚደግሙት ከምንም በላይ የሰው ልጅ ውድ ሕይወት በማስቀደም ስራቸውን ለመስራት ቁርጠኛ በመሆን መሆኑ ይታወቃል። ይሁን እንጂ በበርካታ ዓለማት ለአንዳንድ የሕክምና ሰዎች ይህንን ቃል በስራ ላይ መዋል ከባድ ሲሆን መታየቱ፣ በዚያ የተነሳም በርካታ የሕክምና ስነ ምግባር ጥሰቶች ማጋጠማቸው የተለመደ ነው። በፔሩ በአንድ ክሊኒክ የሚሰራው ዶክተር ግን ከነዚህ የስነ ምግባር አፈንጋጮች ያፈነገጠና እጅግ ጸያፍ ድርጊት መፈጸሙ ነው የተነገረው። ጃቪየር ማውሪሲዮ ኩባ የተባለው ዶክተሩ ተንጋላ በተኛች አንዲት እንስት ታካሚ አጠገብ መራቢያ አካሉን ሲነካካና ራሱን ሲያረካ በሞባይል ስልክ መቀረጹ ተነግሯል። ይህ የዶክተሩ አስነዋሪ ድርጊትም የታካሚዋ በሆነ ሰው በስልክ ተቀርጾ ቪዲዮ መሰራጨቱ ተነግሯል። ታካሚዋ ስለዚህ የወሲብ ጥቃት በወቅቱ ትወቅ አትወቅ የተገለጸ ነገር የለም የሚለው ሜትሮ፣ ዶክተሩ ግን በራሱ ፍቃድ ስራውን መልቀቁና ይቅርታ መጠየቁ ተሰምቷል። የሆስፒታሉ አስተዳደርም በተመሳሳይ ለቤተሰቡ ይቅርታውን ማቅረቡ ተዘግቧል። የዘገባው ምንጭ Mirror.com ነው። በመጨረሻም አሜሪካዊው አንድ ጳጳስን የጸሎት ስነ ስርዓት እየመሩ ባሉበት በቦክስ መታቸው ተብሏል። የደብዳቢው ግለሰብ ምክንያት አለመታወቁ አነጋጋሪ ሆኗል። ሁኔታው ሲፈጸም በቪዲዮ ተቀርጾ የተሰራጨው ምስል እንዳሳየው ከሆነ ጳጳስ ማኑኤል ክሩዝ በአሜሪካ ኒው ጀርሲ አንድ ቤተ ክርስቲያን ሕዝብ በተሰበሰበበት የጸሎት ስነ ስርዓት እየመሩ ነበር። የጸሎት ስነ ስርዓቱ ደግሞ በአውሮፕላን አደጋ ለተሰዋ አንድ ታዋቂ የአካባቢው ቤዝቦል ተጫዋች መታሰቢያ የሚካሄድ ነበር። ይሁን እንጂ ሁኔታዎች በሰላም እየሄዱ ባሉበት ወቅት ቻርልስ ሚለር የተባለና ወደ ጳጳሱ በቀጥታ የሄደ ግለሰብ እኚህን የተከበሩ የሃይማኖት አባት በቦክስ መትቶ ጉዳት እንዳደረሰባቸው ተነግሯል። ጳጳሱ ወደ ሆስፒታል ተወስደው ሲታከሙ፣ ግለሰቡ ደግሞ ክስ ተከፍቶበታል ተብሏል። ይሁን እንጂ ሰውየው ጳጳሱን የደበደበበት ምክንያት እንቆቅልሽ መሆኑ ብዙ እያነጋገረ እንደሚገኝ ተዘግቧል። የዘገባው ምንጭ ያሆ ኒውስ ነው። የድሬ ቲዩብ የዕለተ ሐሙስ ምሽት ወሬዎች እኒህ ነበሩ። መልካም ምሽት ይሆንላችሁ።